እየተመኙት።
ስለኛ ልናገር
ለመቁረጥ አልቻልኩም።
ወድጃታለሁ።
ልወድህ ቃል እገባለሁ።
እበራለሁ ምን ይደረጋል?
ዛሬም ላለሁበት ለቀሪም ሌላ ድንበር ወጣ።
ፍቅር ሰጥተው ፍቅር ሚነሱ።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ ያገኝና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ልጅ ሰላም ናቸው። እንግዲህ አዲስ ሚስት አግኝቻለሁ። የሀበሻ ቆንጆ ሚስት አግኝቻለሁ። አይ እንግዲህ ባንጋሊቷን ወይ ፊሊጲኗን ተዋት፣ እኔ ይሻልሃለሁ፣ እኔ ሞቼልሃለሁ እያለች ነው። እና ምን ትላላችሁ እስቲ እናንተ? ለቤተሰቦቼ ይዤ የመጣሁት እንግዲህ በዚህ ነገር ላማክራችሁ ነው። በነገራችን ላይ እዚህ ቦታ ሆኜ የምታለቅስልኝ ወይ የምትወደኝ አለኝ አይመስለኝም ነበር። ምክንያቱም ያላወራሁት ከዚህ ስወጣ ሲያልፍ ማወራው አለኝ ብዙ ብዬ እዚህ ውስጥ ሆኜ እንዳውም ተከዳሁ ተጠላሁ እንጂ የሚወደኝ ሰው አለኝ አልመሰለኝም። ይኸው ሰው share አድርጎብኝ ገና ዛሬ ማየቴ ነው። ብዙ ቪዲዮ ሰርታለች ቆይታለች፣ ግን ለምን ቲክቶኳ እኔ ጋር እንዳላየኋት ነው ግራ የገባኝ። አይቻትም አላቅም። በቃ ስለ እኔ የሚያወራም የለም ከፊሊጲኗቷ ውጭ። ሀበሻ ጠልቶኛል፣ ለእኔ ከማዘን ውጭ ሀበሻ ለፍቅር እኔን የሚያስብ ሰው የለም ብዬ ተስፋ ቆርጬ ነበር። ምክንያቱም ቲክቶክ ላይ በድሮ ጊዜ ታውቃላችሁ እንግዲህ ጀማል ጀማል እያሉ follow የሚያበዙብኝ ብዙ ነበሩ። እነዛ ራሱ follow የሚሰበስቡብኝ የመዳም ቅመሞች ራሱ ጠፍተዋል ማለት ነው። በዱባይ፣ በሳኡዲ፣ በሁሉም ቦታ እየጮሁ እያወሩ ስለ እኔ ቪዲዮ እየሰሩ follow ይሰበስቡ ነበር። ግን ያ ሁሉ ተረስቶ ስለ እኔ የምትጮኸውም የምትዘፍንልኝም በፍቅርም ሆነ በሁሉም ነገር የምታስመስለው የውጭ ሀገር ዜጋ ነበረች። ለዛ ነበር እኔ ሁል ቀን እሷንም ይዤ የምመጣው። አሁን እንግዲህ ወደዳችሁም ጠላችሁም የራሴን ሀበሻ አገኘሁ። እንዴ እዚህ ቦታ ሆኜ እሷ ለፍቅር ካሰበችኝ እንዴ በቃ ምን ልበልሽ፣ ምን እንደምላችሁ አላቅም። እና በጣም ነው ደስ ያረገችኝ። እስከ ዛሬ የት ነበርሽ? የት ልትዶሊ፣ የት ገብተሽ ነው ምናምን እያልኩ እየፈለግኩኝ ነበር። ይሄው እኔ ታስሬ እሷ በለቅሶ በጩኸት ቲክቶኳ እንዳለ የኔ ቪዲዮ ብቻ ነው። እንደ ይሄን ሁላ ስትሆን እንዴት እናንተ ዝም አላችሁ? እያያችኋት comment እየጻፋችሁ ነው፣ ብዙ ነገር እያረጋችሁ ነው። ይኸው እንዳውም ስንት ብር ነው ከእስር ቤት ሰው የሚወጣው እያለች ነው። አዳምጧት።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውዶች እንዴት ነው? ሰላም ነው። አንድ ጥያቄ ልጠይቃችሁ፣ ሳትሳደቡ ምናምን በስነ ስርዓት መልሱልኝ። ሳውዲ የታሰሩት አንዱ ሰው ለማስፈታት ስንት ሺህ ብር ይበቃል? Comment ላይ አሳውቁኝ። እሺ።
በቀሪው ዘመኖቼ ያንተ ታማኝና አፍቃሪ ሚስት ለመሆን ቃል እገባለሁ። ዛሬና ሁልጊዜ እንደ ባለቤቴ ላከብርህ፣ ልወድህ ቃል እገባለሁ። ዛሬ እሺ እልሃለሁ፣ ለእኔ ግን አደርገዋለሁ።
እንግዲህ ስንት ብር እንደሆነ አሳውቋት። እሷ ጥያቄ ጠይቃለች። በነገራችን ላይ ከዚህ ቦታ ሰው ማስወጣት ወይ ገንዘብ እንትን አይደለም የሚጠይቀው። በቀሪ ዘመኔ ላንተ ታማኝ ሚስት ሆኜ መኖር እፈልጋለሁ እያለች ነው። እንደዚህ ኪዙ ባለ ለብሳ ሁላ ድምጽ ስትሆን በፍጹም የስንት ሰው ቪዲዮ post አረግ ሳይ ነበር። በነገራችን ላይ እኔ ቲክቶክ ስጠቀም እንደዚህ ብዙ ጊዜ አይደለም፣ ምክንያቱም ገብቼ ነው የምወጣው። እስር ቤት ስለሆነ አይመቸኝም። አንዳንድ ቪዲዮዎች እሰራለሁ፣ እወጣለሁ። እንደ ውጭ ላይ ተመችቶኝ ስልኩ ላይ ብቆይ ላገኛት እችል ነበር። ግን እናንተ ምድረ ምቀኛ share አድርጋችሁ እንኳን ይችል ልጅ እስቲ አንድ በሏት ወይ ተረዳት ወይ አንድ በላት ማለት ትታችሁ ራሳችሁ እየሄዳችሁ comment ኣችሁን ትጠቀጥቃላችሁ። ይህን ታሪክ ወደ ምን እንቀይረው ታዲያ? አሁን ይሄ እውነተኛ ፍቅር ነው ትላላችሁ ወይስ ደግሞ ለ follow ነው ብላችሁ ታስባላችሁ? በነገራችን ላይ ቲክቶክ ላይ ያለ ህዝብ ምንነታቸው አይታወቅምና ብቻ እስር ቤት ውስጥ ሆኜ አንቺ ቪዲዮ ስለሰራሽልኝ ውሸትም ሆነ እውነትም በጣም ከልቤ አመሰግናለሁ። ከምንም በላይ ስላስታወሽ ማለት ነው። ስንት ሰው በረሳኝ ጊዜ እዚህ ቦታ ተጥሌ እንኳን ቪዲዮ ሊሰሩልኝ እንኳን ሊደውሉልኝ ሊያስታውሱኝ ቀርቶ እዚህ ቦታ ሆኜ ማንኛውም ሰው እንትን ስላለ፣ በነገራችን ላይ እውነተኛ ፍቅር ይዟት በነበረ እንግዲህ ዛሬ ላይ በቲክቶክ ሰው መጻጻፍ ይችላል፣ በሜሴንጀር ሰው መጻጻፍ ይችላል። ፈልገሽኝ አታጭኝም ነበረ፣ ያው ስለማትፈልጊ ነው ብዬ ፋይሉን ልዝጋው ማለት ነው። ስለዚህ እኔ ብቻ እውነት መስሎኝ ገብቼ ሳይ ወይኔ ልቤ ድንግጥ ብሎ ልነግራችሁ አልችልም። በነገራችን ላይ ብዙ እንኳን ማውራት አልችልም፣ ምክንያቱም የእውነትም ሊሆን ይችላል የውሸትም ሊሆን ይችላል። ችሊ ቪዲዮ ብቻ ነው ያለው። እንዴ ልክ በቃ ከፊሊፒኒቷ በላይ ነው ስታይሏ መስራት ያዘችው።
እጅግ በጣም ተሳስተሻል። እንደውም አንቺን ከመውደድ ይልቅ አንቺ በምትሰጪው ገንዘብ የራሱን ህልም ይገነባበታል። ስለዚህ በገንዘብሽ ማሰብ፣ ወደድኳት ብለህ ገንዘብ እያሳየ በገንዘብ ልትገዛት የምትሞክር ከሆነ ፍቅርን እየቀበርከው እንደሆነ እወቀው። ገንዘብ ዓለም ላይ ያሉ ውድ ነገሮችን ሁሉ ሊገዛልህ ይችላል። ነገር ግን ገንዘብ በፍጹም ፍቅርን ሊገዛልህ አይችልም። ስለዚህ በገንዘብሽ ማሰብ አቁሚ። ፍቅርን በገንዘብ መግዛት አቁም። ስለ አንቺ ከጀርባሽ የሚያወሩ ሰዎች ካሉ በጣም ፈርተውሻል ማለት ነው። እንደበለጥሻቸው አውቀው የአንቺ ስኬት ለነሱ ውድቀት መስሎ ታይቷቸዋል ማለት ነው። ስለዚህ ስለ አንቺ ከጀርባሽ በሚያወሩ ሰዎች ብዙ አትረበሺ። ከጀርባ ያወሩ ብለሽ ቅንጣት ታክል ይመጣል መኖርም መሞትም የማትችይበት የህይወት ምርጫ ውስጥ ትገቢያለሽ። አንዳንድ ጊዜ ችግሮችሽንና ፈተናዎችሽን ቆመሽ ማሳለፍ መልመድ መቻል አለብሽ። ለሁሉም ነገር መፍትሄ መስጠት አይጠበቅብሽም። የአንዳንድ ችግሮች መፍትሄ ከፈጣሪ ብቻ የሚሆንበት ጊዜ አለ። ስለዚህ ህይወትሽ አጣብቂኝ ውስጥ ሲገባ ይህንን አስተውይ። ባለሽበት ቀጥ ብለሽ ቆሚና ድርሻውን ለፈጣሪ ስጪው። በህይወትሽ ውስጥ ካሉ ችግሮች በሱ ብቻ የሚፈቱ ነገሮች አሉ። ስለዚህ አትቸኩይ። ችግሮችሽን ቆመሽ አሳልፊያቸው። እውነት በመናገርሽ የምታጭው ውሸታምና ከሃዲ ሰዎችን ነው። ስለዚህ እውነት በመናገርሽ በምታጫቸው ሰዎች በፍጹም ስጋት አይግባሽ። እንደውም በጣም ደስ ይበልሽ። ውሸታም ሰው ከህይወትሽ ስለራቀና ውልቅ ብሎ ስለወጣልሽ አመስግኜ። ምክንያቱም ውሸት መርዝ ነው። የበታችነት ስሜት እንዲሰማሽ እንዲያደርጉ በፍጹም አትፍቀጂ። ራስሽን ለሰዎች ለማብራራት በመሞከር እድሜሽን፣ ጊዜሽን አትፍጂ። እንዲያውቁልሽ የፈለግሽውን ነገር ህይወት ራሱ ይናገረው። አንቺ ብቻ ዝም ብለሽ ህይወትሽን ኑሪ። ራስሽን ለሰዎች ግልጽ ለማድረግና ለማብራራት በመሞከር የስደተኛ ትልቁ ህመም፣ ትልቁ ስብራት ችግሩን የሚያውቅለትና የሚረዳውን ሰው ማጣቱ ነው። በስደት ምን እያሳለፍሽ እንደሆነ፣ ከምን ጋር እየተጋፈጥሽ እንደሆነ ማንም አያውቅም፣ ማንም አይረዳሽም። የሞላልሽ የደላሽ ነው የሚመስላቸው። ስለለበሽ፣ ስለዘነጥሽ፣ ስላማረብሽ አልጋ በአልጋ የሆነልሽ ነው የሚመስላቸው። ነገር ግን በየቀኑ ከምን ጋር እንደምትጋፈጪ፣ ምን አይነት ቀንና ምን አይነት ሌሊቶችን እያሳለፍሽ እንደሆነ ማንም አያውቅም። ስለዚህ ከላይ በሚያዩት ነገር እንደ ተመቸሽ ነው የሚያስቡት። ውሎና አዳርሽን የምታውቂው አንቺና ፈጣሪሽ ብቻ ናችሁ። በስደት ያለ ሰው ትልቁ ጭንቀቱ ምን
ፍቅር ግን አንተ እኮ ትለያለህ የኔ ውድ የኔ ጣፋጭ፣ አንተ እኮ የዓለም ጀግና ነህ።
ልባችን እጅግ ቢያመር፣ በናፍቆት ብዛት ብንቸገር፣ መራራቃችን ቢያሳስበንም፣ መራራ ሆኖ ባይዋጥንም ሁሉን እናልፋለን።
እኔ ምስክር ነኝ። ክፉ ቀኖች ያልፋሉ፣ ያጥራሉ። አያልፍም እንዳትሉ። ደስታ የሆነለት ሰው፣ የተመቻቸለት ሰውም ቢሆን ሁሌ እንደተደሰተ አይቀጥልም። ለተረኛው ጊዜውን ይለቃል። የወደቀ ያነሰ የመሰለውም ሰው ታች ሆኖ አይቀጥልም። ትልቁ ሲወድቅ ትንሹ ይነሳል። ስለዚህ ያልፋል፣ ያልፋል። ደስ በማይሉ ነገሮቻችሁ ውስጥ ያልፋል በሉ። ይህም ያልፋል በሉ። ደግሞም ያልፋል። ሲያልፍ ደግሞ አስተምሮ ገንብቶ አጠንክሮ ነው የሚያልፈው።